ለህጻናት የምትመች ምርጥ አፍሪካዊት ከተማ የማድረግ ትልምን አንግባ እየሰራች ያለችው አዲስ አበባ ከተማ ለያዘችው ትልም ስኬት የቀዳማይ ልጅነት ልማት ፕሮግራምን ቀርጻ ተግባራዊ ካደረገች ሰነባብታለች። በዚሁ ፕሮግራምም ትውልድን የሚገነቡ፣ ለህጻናት ለነጋቸው ምቹ መደላድል የሚፈጥሩ ስራዎች ተሰርተዋል። እነዚህ ስራዎች ከከተማዋ አልፈው ለሌሎች አፍሪካዊ ሀገራት ተምሳሌትም እየሆኑ ነው። ከተማዋ በያዘችው እቅድ መሰረትም በ3 ዓመታት ውስጥ ምንም ገቢ ለሌላቸው 1.3 ሚሊዮን ህጻናትና 330 ሺ እናቶች ሁሉን አቀፍ ድጋፍ ለማድረግ እየተጋች ነው። ይህንን እቅድ ለማሳካትም ቤት ለቤት የወላጅና አሳዳጊ የምክር አገልግሎት የሚሰጡ ባለሙያዎችን የማሰልጠን ስራ እየተሰራ ነው። ለሁለተኛ ዙር የሰለጠኑ 3085 ባለሙያዎችም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ፣ ሚኒስትሮችና ከአፍሪካ ሀገራት የተገኙ እንግዶች በተገኙበት ተመርቀዋል። የአሁኑን ጨምሮ እስካሁን ከ5000 በላይ ባለሙያዎች መመረቃቸውን ያወሱት ወይዘሮ አዳነች አቤቤ ይህ የሚሆነውም ሀገርን ለመገንባት መልካም ዘርን መዝራት ታምኖበት ነው ብለዋል።
ለምርቃት ያበቃናቸው 3085 የወላጆች ምክር አገልግሎት ሰጪ ወጣቶች እና ባለፈው አመት አሰልጥነን ወደ ስራ ያሰማራናቸው ከ2100 በላይ የሆኑ ወጣቶች በከተማችን ላይ በድምሩ 5000 የምክር አገልግሎት ሰጪ parental coaching officers ስናሰማራ እየገነባን ያለነው ትውልድ እንደሆነ፣ በዚህ ስራ ውስጥ አገር እየገነባን እንደሆነ ይገባናል ማለት ነው። ይህን ያህል ለዚህ ስራ ትኩረት ሰጥተን መምህራን አሰልጥነን የወላጆች ምክር አገልግሎት የሚሰጡ ወጣቶችን አሰልጥነን አብቅተን ወደ ስራ ስናሰማራ ለነገው ትልቅና መልካም ዘር እየዘራን እንደሆነ ይገባናል።
የህጻናት የህይወት መሰረት መገንባት ባለበት እድሜ ላይ ትኩረት አድርጎ መስራት ነገን መልካም ለማድረግ ታምኖበት ነውም ብለዋል ከንቲባ አዳነች አቤቤ።
ዛሬ አብዝተን የዘራነው መልካም ዘር ነገ መልካም ፍሬዎችን እንድናጭድ ለሀገራችን ግንባታ ትልልቅ አስተዋጽኦ ሊያደርጉ የሚችሉ ውጤቶች እንደሚገኙበት እናምናለን። የመጀመሪያው እድሜ ላይ የሰው አእምሮ በደንብ ማደግ ያለበት ወቅት ላይ ሁለንተናዊ እድገት ማግኘት አስፈላጊ በሆነበት እድሜ ላይ አብዛኛውን የህይወት መሰረት መገንባት ባለበት እድሜ ላይ መስራት ለነገ መልካም ፍሬ ማጨድ መሰረት እንደሆነ ከልብ እናምናለን።
በስልጠና የቆዩና ዛሬ የተመረቁ ባለሙያዎችም ሀገራቸውን የሚያገለግሉበት ጊዜ መሆኑን ተረድተው የህጻናት እድገት ላይ አበርክቷቸውን በአግባቡ ሊወጡ እንደሚገባም ከንቲባ አዳነች አቤቤ አስገንዝበዋል።
ወደ ወላጆቻችሁ ስትሄዱ የምታገለግሉት ቤተሰባችሁን ነው። የምታገለግሉት ወንድም እህታችሁን ነው። የምታገለግሉት ሀገራችሁን ነው። በስራችሁ እየመሰረታችሁ ያላችሁት የኢትዮጵያን መሰረት ጠንካራ እንዲሆን ማድረግን ነው። ስለዚህ ለእናንተ የሰጠነው ኃላፊነት ትልቅ የትውልድ ግንባታ ኃላፊነት ነው። ከየትኛውም መምህር በፊት ህፃናትን የምታገኙት እናንተ እንደሆናችሁ እወቁ። ወላጆችን ታገኛላችሁ፣ እናቶችን ታገኛላችሁ። እነኚህን ህፃናት ከ0 እስከ 3 ዓመት፣ ከ0 እስከ 6 ዓመት ባለው እድሜ ውስጥ መሰራት ያለበትን ስራ ሰርታችሁ ለነገው ትልቁ ትምህርት ቤት የምታበቁት እናንተ ናችሁ። ለዚህ ትልቅ ስራ በመታጨታችሁና ይሄ ኃላፊነት ለእናንተ በመሰጠቱ እንኳን ደስ ያላችሁ ልላችሁ እወዳለሁ። ጥራችሁ ደክማችሁ ሰርታችሁ ጥሩ ውጤት ለማምጣት ዛሬውኑ ቆርጣችሁ ግቡበት ማለት እወዳለሁ።
የቀዳማይ ልጅነት ልማት ፕሮግራምን እየደገፉ ከሚገኙ ተቋማት መካከል አንዱ የሆነው የቢግዊን ፊላንትሮፒ ዋና ስራ አስፈጻሚ ዶክተር ከሰተ ብርሃን አድማሱ በበኩላቸው ከተማ አስተዳደሩ የጀመረውን ትጋት ለማስቀጠል አጋርነታችንን አጠናክረን እንቀጥላለን።
ክብርት ከንቲባ አዲስ አበባን ህጻናት ለማሳደግ የአፍሪካ ምርጧ ከተማ ለማድረግ አቅደው እየሰሩት ያለውን ስራ ለማሳካት ቁልፉ ዛሬ የተመረቃችሁት እናንተ ጋር ነው ያለው። በከተማው የሚሰሩትን ስራዎች ልጆቻችን የተሟላ የአካል፣ የአእምሮ እንዲሁም የማህበራዊና የስነ ልቦና እድገታቸውን እንዲያሳኩ እናንተ የምትጫወቱት ሚና ትልቅ ነው። እዚህ ያለን አጋሮች በሙሉ፣ አሁን እኔ እንደ ቢግቪን ብቻ ሳይሆን የምናገረው እንደ ECD Partners በሙሉ ስለሆነ ሁላችንም ከጎናችሁ እንደምንሆን ለመግለጽ እወዳለሁ።